እንግዳችን መምህር ካህሳይ ገብረ እግዚአብሔር ናቸው። ከ7 በላይ የሚሆኑ መጻሕፍትን በተለያዩ ርዕሰ ጉዳዮች ላይ ጽፈዋል። ዛሬ ደግሞ እጅግ የሚገራርሙ ስለ እጽዋት፣ የቀደምት ኢትዮጵያውያን ስለ እጽዋት ምን አይነት እውቀት ነበራቸው? ምን አይነት ምልከታ ነበራቸው? ኢትዮጵያውያንና የእጽዋት ትስስርስ ምን ይመስላል የሚለውን መልካም ውይይትን አብረን እናደርጋለን። መምህር እንኳን ሰላም መጡ።
እንኳን ሰላም ቆያችሁ።
እንግዲህ መምህር ካህሳይ 7 መጻሕፍት እንደጻፉ እኔ ይሄን ያህል ገልጫለሁ። ነገር ግን ስለ ትምህርቶ፣ ስለሚሰሩበት ሁኔታ ለተመልካቾቻችንና ለአድማጮቻችን ሀሳቦትን አካፍለው ቀጥታ ወደ ውይይታችን እንገባለን።
እንግዲህ ትምህርቴ እኔ መምህር ነኝ በሙያዬ፣ መምህር በዘመናዊ ትምህርት ማለት ነው። ከአንደኛ ደረጃ እስከ ሁለተኛ ደረጃ አስተምሬያለሁ። ርዕሰ መምህራን ሆኜ ሰርቻለሁ። እንግዲህ በአጭሩ አብዛኛው ጊዜ ወደ ቤተ ክህነት ከመምጣት በፊት በዚህ ነው ያሳለፍኩት። አሁን ደግሞ ከ86 ጀምሮ በጠቅላይ ቤተ ክህነት የዜና ቤተክርስቲያን ጋዜጣ አዘጋጅ ነኝ። ያው በግሌ በተለያዩ መገናኛ ብዙኃን በተለይ ድሮ ከህዝብ ጋር ያስተዋወቀኝ እሁድ ፕሮግራም ነው። ለ25 ዓመት ተከታታይ ሰርቻለሁ በነፃ ማለት ነው። የኢትዮጵያ ህዝብ የሚያውቀኝ በእሁድ ፕሮግራም ነው። ከዛ በኋላ ያው ሌሎቹ ተጨማሪዎች ናቸው። ያው ከመምህርነት በተጨማሪ ሌላው ስራ ጋዜጠኝነት ነው። በአቅሜም ደግሞ ደርሳለሁ። አሁን
በጣም በጣም የሚገራርሙ መጻሕፍት አሉ፣ 7 የሚጠጉና አንባቢያኖች ደግሞ እንዲያነቡ በዛውም እንጋብዛቸዋለን። እስቲ ዛሬ አጠገባችን ስላለው ነገር ግን ስለማናስተውለው ጉዳይ ነው የምናነሳው። አሁን ከበስተጀርባዬ ብዙ አይነት እጽዋት አሉ። ከእጽዋት ጋር ሁሌ አለን። ነገር ግን ብዙዎቻችን እጽዋትን አስተውለናቸዋል ወይ? ቀደምት ኢትዮጵያውያን ስለ እጽዋት ምን አይነት ምልከታ ነበራቸው? እጅግ የሚያጓጓና እጅግ ገራሚ ነገሮች እንዳሉ ነው የምንረዳው። ከነዛም ተመራማሪዎች ውስጥ አንዱና ዝግጅቶች ሁሉ ላይ ስላለ ዛሬ እስቲ አንዳንድ ጥያቄዎችን ላንሳሎት። ቀደምት ኢትዮጵያውያንና የእጽዋት ትስስር ምን ይመስላል? ስለ እጽዋት ቀደምት ኢትዮጵያውያን ምን አይነት እውቀት ነበራቸው? እና ከትስስሩ ተነስተው እስቲ አንዳንድ ነገር ይበሉን መምህር።
እንዳጋጣሚ ሆኖ ኢትዮጵያውያን ስማችንም ከእጽዋት ጋር የተያያዘ ነው። ማለት የድሮ ስም አቢሲኒያ ነው አይደለም? የኛ አቢሲኒያ አቢስ ከሚባል ኢትዮጵያ ብቻ ይበቅል የነበረ ኪዳነ ወልድ ክፍሌ የሚበቅል ነው የሚሉት። በዚህ ደግሞ በእጽዋቱ በዚህ ደግሞ በጣም የተመረጠ ስለነበረ ፍሬው እንደ ወይን ነው፣ በጣም ቀይ ያልሆነ በጣም ጥቁር ያልሆነ ማዕከላዊ ይሉታል። እንዲያውም ምንድነው ገነታዊ ስም ይሉታል። ስምነቱ ከዛፍና ከተክል የወጣ ነው ይላል አቢሲኒያ። የገነታዊ ስም ነው። ቢስና የሚባል ፍሬው የወይን ፍሬ የሚያክል ጥሩ ተክል አለ ይሉታል። ህብሩ ፍጹም እጅግ ጥቁር እጅግ ፍጹም ቀይ ሳይሆን ደበብ ያለ ማዕከላዊ ነው። ጣዕሙና መልኩ ደምግባቱ ከመዓዛው ጋር ደስ ያሰኛል። አቢሲንም ማለት እንደ ቢሲን ፍሬ የሚያምር የቢሲን ፍሬ የሚመስል ማዕከላዊ ህብር ያለው ጥሩ ደመግቡ ማለት ነው ይላሉ ኪዳነ ወልድ ክፍሌ። ይሄ ከምን መጣ? ከዛ በኋላ አቢስ የሚባል የሳብአይ ሰባተኛ ትውልድ ማለት ነው። የናምሩድ ተከታይ ኢትዮጵያ አቢስ ነበር የሚባለው ንጉሱ። ከዛ በኋላ በሱ ነው አቢሲኒያ የተባለችው። ግን መሰረቱ ከእጽዋት የተገኘ ነው። ይሄ ምርጥ ዛፍ የነበረው ምርጥ ፍሬ ምርጥ ጣዕም የነበረው ኢትዮጵያ። ስለዚህ ከዚህ ነው የተገኘው እና ምናልባት ከስማችንም በፊንቃውያንም ደግሞ ኢትዮጵያ ማለት እኮ ሽቱ ማለት ነው።
ሽቱ ደግሞ የሚወጣው ከተለያዩ እጽዋት ነው።
ከእጽዋት ነው። በኢትዮጵያ በዓለም ላይ ደግሞ ድሮ ምርጥ ሽቱ የኢትዮጵያ ነው። ወደ ግሪክም ወደ ህንድም ወደ ቻይናም በተለይ ወደ ፐርሺያ የሚሄድ የነበረው ንግስተ ሳባ የወሰደችው እንደዚህ አይነት ምርጥ ሽቶ የለም የተባለለት ከኢትዮጵያ የተገኘ ነው።
ሽቶ ሁሉ ኤክስፖርት እናደርግ እንደነበር ነው።
አዎ፣ በነገራችን ላይ ናርዶስ የሚባል የእጽዋት ስም ነው እኮ የሽቶ ስም።
የሽቱ ስም ናቸው። ቀንሞስ፣ ቀናንሞስ፣
ናርዶስ ራሱ የተክል ስም ነው።
ከተክሎች የሚገኙ የሽቱ አይነቶች ናቸው።
እና ማለት የኢትዮጵያ በዚህ በኩል ከእንትን ጋር የተያያዘ ነው ለማለት ፈልጌ ነው። ከስማችን ከዚህ ከእጽዋት ጋር የተያያዘ ነውና ድሮም ቢሆን ኢትዮጵያውያን በጥንት ጊዜ ወደ ውጭ የሚልኳቸው ወርቅ፣ ዕጣን፣ የዝሆን ጥርስ እንደዚህ የእጽዋት ውጤቶች ደግሞ ኢትዮጵያ ውስጥ ብቻ የሚገኙ የእጽዋት ደግሞ ውጤቶች ይልኩ ነበር። ይሄ ሬሳ ሳይበሰብስ ማቆያ ግብጾችም የሚወስዱት ከኢትዮጵያ ነበረ።
መሚ የሚባለው ማለት ነው።
አዎ የእጽዋት ነው እሱ ከኢትዮጵያ ብቻ የሚገኝ ነው። እና በነገራችን ላይ ሄሮዶትስ 4 ጊዜ ኢትዮጵያን ጎብኝቻለሁ ይላል አይደለም?
ሄሮዶቱስ።
እሱ አብዛኛዎቹ ተክሎች ከኢትዮጵያ የመጡ ናቸው ነው የሚለው። ሌላው ቀርቶ አሁን ይሄ ምርጥ ልብስ የሚሰራበት ቻይናውያን የሚታወቁበት አሁን እንደኛ ሀገር ደግሞ እንደ ብርቅ የሚታየው ልብስ ተክሉ መጀመሪያ ኢትዮጵያ ውስጥ ነበር፣ ከዚህ ነው የወሰዱት ነው የሚለው እሱ።
የሚገርም ነው።
እና አትክልቶቹም እንደ ፓፓያ፣ እንደ ማንጎ፣ እንደ ዳጉሳ፣ እንደ ጤፍ ከእህል አይነቶቹም ከኢትዮጵያ የመጡ ናቸው ነው የሚለው መጀመሪያ ምንጫቸው ሲፈጠር ማለት ነው አብዛኛዎቹ። እና እጽዋት ጋራ የኢትዮጵያውያን የጠለቀ እውቀት ነው ያላቸው። ቅድም ያልኩት የሀር ዛፍ ማለት ነው። አሁን ቻይና እንደሄድ የሀር ዛፍ ከኢትዮጵያ ነው የሄደው፣ እኛ አይደለም ያልነው። እንግዲህ አሁን እኛ ሀር አናመርትም። አሁን ተሞክሯል በግብርና በተወሰኑ፣ ግን የመጀመሪያው ኢትዮጵያ በእጽዋት ማለት የጠለቀ ለምሳሌ ይሄ በአፈ ታሪክ ሳይሆን ታሪክ የያዘው ለምሳሌ ሰብታህ ነው። እንግዲህ በአሁን በብራና ጽሑፍ የምናገኘው የ2545 ዓመተ ምህረት የነገረው ሰብታህ የኢትዮጵያ ንጉስ ታሪኩ በብራና የሚገኝ ማለት ነው። በሱ ዘመን ምን ይላል? ከእጽዋት ጋር የነበራቸው ግንኙነት ወታደሮቹ ይላል አንደኛ እንቅልፍ በሌሊት እንቅልፍ የማያስወስድ እጽዋት ይጠቀሙ ነበር ይላል።
ተግተው እንዲጠብቁ ማለት ነው።
አዎ ተግተው እንዲጠብቁ። ሁለተኛ ሰላዮቹ ጠላት ሳያቸው ተሰውረው እንዲገቡ የሚያደርግ እጽ ነበር ይላል። ወደ ጠላት ሰፈር ሰላዮቹ ይላካል፣ አያዩዋቸውም። እነዚህ ግን የፈለጉትን ሰልለው ይመጣሉ። ኢትዮጵያውያን ይሰውራቸዋል።
እንትን ወደ አለመታየት የሚያደርግ እንጨት
ይሄም እጽዋት ነው ማለት ነው። እውቀት ነበራቸው።
የሚገርመው መምህር ይህን ሲያነሱ በደንብ ያስፋፉታል፣ ለሰዎች ግራ እንዳይገባቸው። አሁን የሚገርመው አሜሪካ ባለፈው ዜና አሰማ ነበረ ፎክስ ኒውስ ላይ invisible የማይታይ ታንክ ሰራች ይላል። ያ ታንኩ እርግጥ በእነ አልበርት አንስታይን ጊዜ ሁሉ ጭምር ተሞክሮ ግን ውስጥ የነበሩትን አጥፍቷቸዋል። ስለዚህ ቀርቶ ነበር የሚል ትምህርት አለ። አሁን ደግሞ ታንክ ነው ሲተኮስ ራሱን ይለውጣል፣ invisible ይሆናል፣ የማይታይ ይሆናል።
አዎ ጠላት እንዳያየው።
ስለዚህ ይሄም እውቀት ኢትዮጵያ ነበር እያሉኝ ነው ወታደሮች ሁሉ የሚሰወሩበት።
አዎ ይሄ የተጻፈ ነው የምነግርህ፣ በተጻፈ።
የሚገርም ነው።
እና ሌላው ምን ይላል? ልብስ ነበራቸው ወታደሮቹ ከአካባቢው ጋር የሚመጡ ክረምት ከሆነ አረንጓዴ፣ አሸዋ የሚመስል ከሆነ አሸዋ የሚመስል አንዳንዴም ህብሩ የሚቀያየር እንደ አየር ሁኔታ ልብስ ይለብሱ ነበረ ከእጽዋት ይላል ወታደሮቹ። አስበው በዛን ጊዜ ነው የምናወራ 2545 እና በዛን ጊዜ የነበረው እስከ 2515 ነው የነበረው። እሱ በዛን ጊዜ የተጻፈ ነው የምነግረው።
ስለዚህ አሁን ለወታደራዊ ክሂላችን ወይም ወታደሮቻችን ይሄ ጥበብ ቢኖር ኖሮ ራሳቸውን የሚሰውሩበት ሁሉ ሊኖር ይችል ነበር እያሉኝ ነው።
አዎ ምን ማለት የፈለኩት አሁን ኢትዮጵያ በእጽዋት ላይ የቆየ በጣም የቆየ እውቀትን ጥበብ እንደነበራቸው አዲስ እንዳልሆነ ከዚህ ለሌላው ከዚህ ያስተማርነው ሌላው ቀርቶ እዚህ እስከ ቅርብ ጊዜ ድረስ እንኳን እስከ ጎንደር ነገስታት ድረስ የኢትዮጵያ ነገስታት ሲነግሱ አንደኛ ዋንዛ ስር ነው።
ዋንዛ ስር ነው።
አዎ እሱ ምክንያት አለው። በትረ መንግስት የዋንዛ ነው የሚይዙት፣ ከዋንዛ የተሰራ ማለት ነው። ዝም ብሎ በተገኘው ዛፍ ስር አይነገስም። ልክ ሸንጎም ወደ ኋላ እንመጣበታለን። ለሙግትም ለምናምን የሚመረጡ የዛፍ አይነቶች አሉ። ሁሉም ዛፍ ስለተገኘ ወይም ትልቅ ስለሆነ አይጠቀሙበትም። ስለዚህ
ለምንድን ነው ዋንዛ ስር የሚነክሱት?
ዋንዛ እንግዲህ ወደ ፊደል ልንሄድ ነው እንጂ ትርጉም አለው በፊደል ሲተነተን ልክ ወ ለብቻው፣ ን ለብቻው፣ ዘ ለብቻው ቁጥር አለው አይደለም? ስትደምረው፣ ስትቀንሰው፣ ስታባዛ እንደገና ወ ሆኖ ወ ለብቻ፣ ው ዋ ሰባቱ ለብቻ ቁጥር አላቸው። ሊቃውንቶች የሚሉት በዛ ግርማ ሞገስ አለው ይላሉ። ግርማ ሞገስ ያሰጣል ያ ዛፍ ማለት ነው። ሁለተኛ ለራሱን የቻለ በረከት እግዚአብሔር ከመረጣቸው የዛፍ አይነቶች ይሄ ነው ይላሉ እና ብዙ ትርጉም ይሰጡታል። በትረ መንግስቱም ከሌላ ከሚይዛት በትር ንጉሱ ከዋንዛ የተሰራች ናት። አንደኛ ለብዙ ጊዜ ይቆያል ዋንዛ። በነገራችን ላይ ቀላል ነው፣ ክብደት የለውም፣ ግን ጠንካራ ነው። በነገራችን ላይ እጽዋት መድኃኒትም የሚሆኑት እጽዋት ለምሳሌ እድሜ ለማራዘሚያ የሚጠቀሙባቸው ወይም ደግሞ ሰውነት የደከመ ሰውነትን እንዲጠነክር በበሽታ የደከመ የሚጠቀሙባቸው እጽዋት በተፈጥሯቸው ጠንካራዎች የሆኑ ናቸው። ይተላለፋል። እንደ ሰው ለምሳሌ አሁን ወላጁ ጤነኛ ከሆነ ልጁም ጤነኛ ይሆናል። በሳይንሱም በዘረመልም ስንሄድ ማለት ነው።
እውነት ነው።
እጽዋቱ ያ ቶሎ የሚሰበረው፣ ቶሎ የሚጠወልገው፣ ቶሎ የሚደርቀው ተክል ለአጭር በሽታ ነው የሚሆነው። መድኃኒት ስትጠቀም ለጊዜው ለትናንሽ በሽታዎች ማለት ነው። ስር ላለው በሽታ፣ ለብዙ ጊዜ ለቆየ በሽታ እንደዚህ አይነት ያመሳጥሩታል አባቶች ማለት ነው። እና ዋንዛ ስር ነበር የሚያደርጉት እንትኑ።
የሚገርም ነው።
ሌላው የጠለቀ እውቀት ያላቸው መሆኑን የምታውቁ ኢትዮጵያውያን ፍልስፍናዊ ትንተና ይሰጣሉ። ለምሳሌ ሰውና መሬትን ያነጻጽራሉ። መሬት ባዶዋን ነው የተፈጠረችው አይደል? መጀመሪያ
አዎ።
ሰው ሲወለድ ራቆቱን ነው የሚወለደው ይላል። ሁለተኛ መሬት 3/4 ውሃ ነው። የሰው ልጅ ሰውነት 3/4 ውሃ ነው። ሁለተኛ አጥንት፣ ጅማት፣ ደም፣ ስጋና ነፍስ አለን አይደለም? ልክ እንደዚሁ ለመሬትም በደም ምትክ ውሃ፣ በጅማት አዝርዕት፣ አትክልት ስራቸው እንደ አጥንት ድንጋይ፣ ነፋስ ደግሞ ነፋሳተ ምህዋር ደግሞ እንደ መንፈስ ያነጻጽሩታል። እና እንደዚህ አድርገው ትስስሩን መሬት ያው ማህደርና ህዳሪ አድርገው ከሰው ጋር ማህደር መሬት ማህደር ማለት አይደለም።
ትክክል።
እንደዚህ አድርገው ያመጡታል። ማዕድናትም ባይገርምህ አሁን ሳይንስ ያመጣው ነው። ድሮ ግን ወላጆቻችን የጻፉት ነው። በሰው ውስጥ በሰውነታችን ወርቅ አለ፣ ብረት አለ፣ አልማዝም ሊኖር ይችላል። በጣም በትንሹ መጠን የሰው ልጅ በውስጥ ማዕድናት አሉት። አሁን ሳይንስ እንደ አዲስ ግኝት ያወራዋል። አባቶቻችን ግን ይሄ ከመሬት ጋር ሲያነጻጽሩ ነው። ከመሬት የተገኘ ሰው ሁሉም ያ መሬት የያዘችውን አለው ብለው ይሄ ሲፈላሰፉ ማለት ነው። ሌላው የሚገርምህ የድሮ የአባቶቻችን ፍልስፍና መሬት ካለ ዛፍ አለ ይላሉ። ዛፍ ካለ ውሃ አለ፣ ውሃ ካለ ውሃ ህይወት አለ። ይሄ የድሮ አባቶች እንዴት እንደሚያደርጉት ማለት ነው፣ ሲፈላሰፉበት ማለት ነው። አመለካከታቸው ምን ያህል ጥልቅ እንደሆነ በዛፍ ላይ በእጽዋት ላይ ማለት ነው።
በጣም
እና ድሮ አባቶች እጽዋት የሚንከባከቡት ምክንያት ስለነበራቸው ነው። ሁሉም እጽዋት እያንዳንዷ እጽዋት ምክንያት አላት። እያንዳንዷ ጥቅም አላት። መሬት ላይ የምትበቅለዋ እውቀቱ ነው እንጂ የሌለን ጥቅም የሌለው የለም። መሬት ላይ የሚበቅል እጽዋት በሙሉ ይሄ እሾህ ወጋኝ ብለን እንዳይወጋን የምንጸየፈው እሾህ ወይም መራራ ነው ብለን የምንተወው ወይም ሌላ ነገር ጉዳት ያደርስብናል ብለን የምናስበው እጽዋትም ቢሆን ጥቅም አለው። በሌላ በኩል እርግጥ የማይፈልጉ እጽዋትም አሉ። ምክንያቱም አባቶች እንደሚሉት መሬት ስትረገም ያን የማያስፈልጉ እጽዋቶችን ለሰው የሚጎዱም አብራ አብቅላለች። እንደው የሚዋጉ መርዝነት ያላቸው ምናምን እና የእባብ ደግሞ የሚያጥፉ እንዳሉ እንደዛ አይነት ባህሪ ያላቸው እጽዋትም አለው። ግን ሁሉም ሰው እንደዛም ቢሆን ለጥቅም የሚያውልበት ጊዜ ነበራቸው አባቶቻችን ማለት ነው። ስለዚህ ዝናብ አሁን ባለፈው አንተ በፕሮግራም ገልጸዋል። አባቶች ዝናብ እንዴት እንደሚገኝ ከባህር ነፋሳት ተቀድቶ እንደሚመጣ ሰማይ ወርዶ ይሄም ይሉና ሌላ ደግሞ አላቸው።
እውነት ነው።
ዝናብ እጽዋት ለዝናብ መምጣት ለዝናብ መኖር ይጠቅማሉ ይላሉ አባቶች። አሁን ይህ እንዳለ ሆኖ ሌላም ዛፎች ባሉበት የተለያዩ ሕይወት ያላቸው እንስሳት አሉ። አዕዋፍ አሉ፣ ትላትል አሉ፣ አነስተኛ ነገሮች ብዙ አሉ። እነዚህ የእግዚአብሔር ፍጡራን ናቸው ይላሉ። ስለዚህ እግዚአብሔር ለእነዚህ ፍጡራን ሲል ዛፍ ካለ ይዘንባል፣ ዝናብ ይዘንባል። ምክንያቱም ዛፎች ስር ብዙ ሕይወት ያለው ነገር አለ።
ቤትም ናቸው፣ መጠለያም ጭምር ናቸው።
አዎ፣ ለብዙ የዱር እንስሳት ቤት ናቸው። ስለዚህ የእነዚህ የእግዚአብሔር ፍጡራን ስለሆኑ ዛፍ ባለበት ሌላም ፍጡር ስላለ ሕይወት ያለው ነገር ስላለ ለነዛ ብሎ እግዚአብሔር ያዘንባል። ስለዚህ ዝናብ መኖሩ ለዝናብ ለእኛም ይጠቅመናል፣ ለሰው ልጅም ይጠቅማል። ለእነሱ ሲል ለፍጡራኖቹ ሲል እግዚአብሔር ያዘንባል ዛፍ ዝናብ ባለበት ብለው ጽፏልና አስተምሯል።
በጣም ግሩም ነው። ይህን ሲያነሱ አንድ ትልቅ የጥንታዊ ስነ ፍጥረት መጻሕፍት ያነበብኩት ትዝ አለኝ። ሰውና እጽዋት ይመሳሰላሉ ይላል። ለምሳሌ አቺ አትክልት ለመብቀል ምክንያት የሆነችው ዘር አለች። ገበሬ ዘርን መሬት ላይ ይጥላል። ያቺ ዘር የተወሰነ ጊዜ ቆይታ ትበቅላለች፣ ታድጋለች።
ታብባለች፣ ታፈራለች፣ ኋላ ትደርቃለች። በደረቀ ጊዜ ገበሬ ወይ ቆርጦ በመጥረቢያ ወይ በማጭድ አጭዶ እንደ እጽዋትና እንደ አትክልቱ ወቅቶ ጎተራ ውስጥ ይከተዋል። ከጎተራ ግን አውጥቶት እንደገና ዘርቶት አሽቶ በቅሎ በስሎ ይበላል። ይሄ ሰውን ይመስላል ይላል ያ መጽሐፍ። ገበሬ ዘርን መሬት ላይ እንደሚወረውራት እኛም ስንጸነስ ከአባት ዘር ወደ እናት ማህፀን ዘሩ ተላከ። ያቺ ዘር ጥቂት ጊዜ መሬት ላይ እንደምትቆይ እኛም 9 ወር ከ5 ቀን እናታችን ማህፀን ቆየን። ዘሯ ጊዜዋ ሲደርስ እንደምትበቅል እኛም ተወለድን። ይህ አትክልት ከበቀለ በኋላ እንደሚያድግ እኛም ማደግ ጀመርን። አትክልት ካደገ በኋላ ያብባል፣ ያፈራል። እኛም ካደግን በኋላ ባል ሚስት አግብተን ቤት ንብረት ልጆች እናፈራለን። ግን አትክልቱ ካበበ ካፈራ በኋላ ይደርቃል። ሰውም ከወለደ ከከበደ በኋላ እርጅና ይመጣል።
ያረጃል።
ከዛ ገበሬ እንደሚቆርጥ ወይም እንደሚያጭደው ሰውም ካረጀ በኋላ ያው ማጭድ ሞት መጥቶ ነፍሱን ከስጋው ይለየዋል ይላል። ወቅቶ ጎተራ ውስጥ እንደሚከተው ሰው ጎተራውን የሆነች መቃብር ውስጥ ይገባል። ግን ጎተራ ውስጥ እህል አይቀርም። እንደገና በአመቱ ገበሬው ዘርቶ ታሽቶ በቅሎ በስሎ ይበላል። ሰውም እንደዚሁ ሞቶ አይቀርም። እንግዲህ አምላኩ ከሞት ያስነሳዋል የሚል ልዩ የስነ ፍጥረት ትምህርት ትዝ ብሎኝ ነው። ሌላው ሲያነሱ ባለፈው እንደውም ስንጨዋወት ሲነግሩኝ የኢትዮጵያውያንና የእጽዋት ትስስር ላይ አቢስ የሚባል ልዩ እንጨት ኢትዮጵያ የነበረ አንስተውልኝ ነበረ። ሙሴ ራሱ ከኢትዮጵያ ነው ባህር የከፈለባትን እንጨት የወሰደው የሚባል ደግሞ አንድ የአባቶች አስተምህሮ አለ። ትልልቅ እስቲ ስለሱ።
እሱ በቃል ብቻ ሳይሆን ጽሁፎችም አሉ፣ በብራና ጽሁፎችም አሉ። ያው ግብፃውያኑ ሁሉ ጽፈውታል። እነሱ በሁለት መንገድ በአንድ በኩል ሁለት አይነት ያደርጉታል እንጂ ግብጽ የኢትዮጵያ መንግስታት ግብጽ አባይን ለመገደብ ስለፈለጉ ሂድ ውጋቸው ብሎ እንደላኩት ምናምን ያወራሉ። ግን መልሰው እዚህ መጥቶ የበግ ጠባቂ እንደሆነም
የዮቶር
ዮቶር ልጁ እንደዳረለት ያ ሁሉ ራሳቸው ያወሳሉ። መልሰው እነሱ ራሳቸው እንደዚህ ያደርጋሉ። ያ ግብፃዊ ጸሐፊ ማን ነው የሚባለው? የኛ በግዕዝ እንኳን ያለው ጽሁፍ እሱም እንደዛ አድርጎ ጽፎታል። ስለዚህ እሱ ምንድነው የሚባለው? ከዚህ ሲሄድ ያቺ በትረ ሙሴ፣ በነገራችን ላይ እሱ በትረ ሙሴ የምትባለው እንጨት ኢትዮጵያ ውስጥ ነው ያለችው፣ ሌላ ዓለም የለች።
አሁንም አለች።
አሁን የተወሰነ ቦታ አለ ነው የሚባለው። አባይ በረሃ አለ ሲሉ ሰምቻለሁ ሰዎች ሳጠያይቅ፣ እኔ ልጅ ሆኜ አውቃታለሁ። በሀገራችን ሁለት አይነት ነው ያለው በትረ ሙሴ። አንድ አራት ጠርዝ ናት፣ ሁለተኛው ባለ ስድስት ናት። እናቶች አባቶች ደግሞ አባቶች ለምንድን ነው የሚጠቀሙበት? በትረ ሙሴ ለሙግት ሲሄዱ ይረታል። ምክንያቱም ረቶበታል፣ ፈርዖን ረቶበታል ተብሎ
ወደ እባብ በትሩ ተለውጦ እንደገና ደግሞ ተመልሶ በትር ሆኗል።
ያው ረቶበታል፣ ፈርዖን ረቶበታል፣ ኤርትራ ባህር ተሻግሮበታል። ስለዚህ ብለው የድሮ አባቶቻችን በትረ ሙሴ ወደ ሙግት ሲሄዱ ወደ ሸንጎ አደባባይ ሲሄዱ እሱ ነው የሚይዙት። እናቶቻችን ምጥ ሲይዛቸው እሷን ነው የሚይዙት እና አዎ በትረ ማርያም ነው የሚሏት።
ቶሎ ያስወልዳል ማለት ነው።
ሁለተኛ በማማሰያነት ይጠቀሙበታል። ወጡ ይበረክታል፣ አይበላሽም ነው የሚባለው። በሱ የተማሰለ ወጥ ብዙ ጊዜ ይቀመጣል፣ እንዲህ አይበላሽም። ዝም ብለህ አሁን ፍሪጅ ምናምን በሌለበት ዘመን በሱ የተማሰለ ሳምንትም ሁለት ሳምንት ብታስቀምጠው ቃናው አይለውጥም።
ይሄ ማለት ተሞክሮ በቀደምት ኢትዮጵያውያን የነበረ እውቀት ነው።
ተሞክሮ አዎ አዎ የተሞከረው እኮ ነው እኮ።
ፍሪጅ በሌለበት ጊዜ እንደ ፍሪጅነት
አሁን እንደዚህ ሀብታሞች ድሮ ነገስታቱ ባላባቱ ወጣቸው በሌላ አይማሰልም።
ይሄ እንጨት ተፈልጎ ነው በዛ የሚማሰለው።
ተፈልጎ በትረ ሙሴ ተፈልጎ ነው በሱ ነው የሚጠቀሙት። እነዚህ ወይዛዝርቶች ምናምኖች በተለይ እና ገበሬው ይጠቀማል። እና እናቶች አራስ ለምሳሌ ወደ ውጭ ብቻዋን አትወጣም። በእኛ ሀገር ገጠር ከወለደች በተለይ እስከ ግርዘት ድረስ ባለው እስከ ሳምንት ድረስ አትወጣም። እሷን ይዛ ነው እንደ ዘንግ የምትወጣ። ከወጣች በቃ ነገር እርኩስ መንፈስ አይነካትም። እሷን ከያዘች ተብሎ እሷን ይዛ ነው የምትወጣው እናቶች የሚወጡት። እና በትረ ሙሴ ያቺ ናት ብሎ ነው የሚያምኑት የሙሴ በትርና እርግጥም ደግሞ አሁን በሌላ ዓለም የለችም ያቺ። አባቶቻችን ግን በትረ ሙሴና በትረ ያሬድ አሁን አለ በኢትዮጵያ ውስጥ። በትረ ያሬድ ደግሞ ወደ ቤተክርስቲያን ስትሄድ ይዘው ብቻ የምትሄድ፣ በተለይ ድሮ ዘንግ ካህናት መቋሚያ የድሮ ካህናት በሱ በትረ ያሬድ ነው የሚያደርጉት። ሌላ
የተለያየ አገልግሎት አለው ማለት ነው።
አለው የተለያየ አገልግሎት አለው ማለት ነው። አሁን ከሙሴ ጋር ያነሳ ነው ይሄ ስለሆነ ነው። እና በዚህ ምክንያት ያው የሙሴን ከዚህ ጋር አያይዙታል ማለት ነው።
ለምሳሌ አሁን ቅድም ያሉት ወደ ቤተ ክርስቲያን ሲሄዱ የሚይዙት በትር አለ አሉ።
አዎ
ወደ ሸንጎ ሲሄዱ የሚይዙት በትር አለ ማለት ነው።
አዎ ለምሳሌ ሱማያ ቢል አለ፣ በትር እሱ ለሸንጎ የሚጠቀሙበት ብዙ አይነት ነው ያሉት።
ምክንያት አለው ማለት ፍልስፍና አለው።
ምክንያት አለው። ምክንያት ለምሳሌ እጣ ስታወጣ ድግጣ ነው። እጣ በድግጣ ይባላል። ድግጣ ማለት ቀጥ ያለች ናት፣ አይዋሽም ይባላል። ስለዚህ አንድ ነገር መሬት ተከፋፍለን ወይም ንብረት ስንከፋፈል እጣ የሚወጣው በድግጣ እንጨት ብቻ ነው። ሌላ እንጨት አይሆንም። ለእጣ እንኳን ማለት ነው። ስትሟገት ደግሞ ግጫ የሚባል አለ። ግጫ ሳር በጣም ጠንካራ መሬት ጥብቅ አድርጎ የሚይዝ እና ዳኛውም እሱን ግጫዬን ይዤ ምናምን ብሎ ነው የሚውለው።
አዎ አዎ።
ተሟጋቾቹ በነገራችን ላይ ተሟጋች ዘንገኛ ነው የሚባለው። በድሮ አባ ዘንገኛ እገሌ ዘንገኛ ነው ከተባለ ኃይለኛ ተሟጋች ነው። ዘንግ ይዘህ ነው የምትሟገተው። ያው በዚህ በኩል ያለው በዚህ ዘንግ ያለው የየራሳቸው ዘንግ ይዘው ነው የሚሟገ ዘንግ ይዘው
ዘንግ አቅንቼ እፋረድሃለሁ።
ዘንጓ ግን እሷ ሱማያም ልትሆን ትችላለች፣ ሌላም ወይባም ልትሆን ትችላለች። የተለያዩ አይነቶች አሉ እና የበትር ስር የሚባልም አለ። ሱር በትር በትግርኛ የበትር ስር የሚሉት በአማርኛ አለ። እሱም አለ ለሸንጎ የሚሆነው በተለይ የሙሴ ስለማትገኝ በቀላሉ የተወሰኑ ሰዎች ነው። በጣም ሩቅ ቦታ በረሃ፣ ይሄ ሰው ያልገባበት ደን፣ የተፈጥሮ ደን ያለበት መንደር ያልገባበት ነው የሚገኘው። ዝም ብሎ በፈለግከው ቦታ አይገኝም እሱ በትረ ሙሴ ማለት ነው። በቀላሉ አይገኝም እሱ። ስለዚህ በጣም እልም ያለ ጫካ ሰው ያልገባበት በተፈጥሮ ያልተነካል አይደለም፣ እዛ አካባቢ ነው የምትበቅለውና ላያገኙ ይችላሉና ዘንጋቸው ይዘው ነው የሚሟገቱትና ዘንግ የሚያስቀምጡት ውሳኔ ሲሰጥ ፍርድ ነው። ፍርድ ሲሰጥ ብቻ ዘንግ ታስቀምጣለህ። በተረፈ እንደዚህ እየተወናጨፍ ዘንግን ይዘህ ነው የምትሟገተው በድሮ።
ስለዚህ ለፍትህም ለችሎትም አሁንም እጽዋት ነበሩ እንደማለት ነው።
አዎ ሁለተኛ እንትኑም ራሱ ዳኞቹ የሚቀመጡበትም የተወሰኑ ናቸው። ዋንዛ፣ ቸባሃ እና ሌላም አለ ረስቸው ነው እንጂ ሶስት አራት አሉ። በቆላ ሲሆን የቆላ ዛፍ አለ፣ በደጋ ሲሆን የደጋ ዛፍ አለ። የተወሰኑ ዛፎች ናቸው የነዚህ ለሸንጎ የሚመረጡት ማለት ነው። ዝም ብሎ በተገኘ ዛፍ ሸንጎም አይቀመጡም ማለት ነው።
ስለዚህ ከሚሰጠው ፍርድ ጋር የተያያዘ ነገር አለው።
አዎ ያ አለው። እንግዲህ እዛ ላይ ፍትህ ሲሰጥ እንዳያዳላ የእግዚአብሔር ረድኤት ያለበት ተብሎ ዛፎቹ የእግዚአብሔር መንፈስ ያለባቸው የመረጣቸው ተብሎ የሚመረጡ ዛፎች ናቸውና በዛ ሁለተኛ አንዳንዶቹ እንደ ቸብሃ አይነት እንደ ኮርቻ አይነት ደግሞ መብረቅ የማይመታቸው ድንገት ዝናብ ቢመጣ ደመና ቢመጣ መብረቅ የማይነካቸው ዛፎች አሉ።
አዎ ብዙ ስለ መብረቅ ባለፉት ሳምንታት ስናወራ ነበረ።
እዛም ይቀመጣሉ። መብረቅ ደግሞ ለይቶ የሚመታቸው ዛፍ አይነቶች አሉ። አሁን ለምሳሌ ልጆች ሆነን እኛ ዝናብ ሲመጣ እዚህ ዛፍ እንዳትጠለሉ ተብለን በማስጠንቀቂያ ተሰጥቶ ነው እዚህ ዛፍ ወይም እዚህ ዛፍ እንዳትጠለሉ እንባላለን። በትክክል ደግሞ የሚመታቸው እነሱ ነው።
ማይመታውም አለ ማለት ነው።
አዎ በፍጹም የማይመታቸው አሉ። ጠቅላላ የማይነካቸው አሁን ቤተ መንግስት እንትን የአፄ ምኒልክ ቤተ መንግስት እንትን ያለው እዛ አሁን ኮርች ታገኛለህ።
ስለዚህ ለመብረቅ መከላከያነት የሚሆናል። እሺ፣
ለምንድነው? ለመብረቅ መከላከያ አምጥቶ ነው የተከሉት ከሌላ ቦታ።
ያን እንጨት ማለት ነው ዛፍ
ቤተ ክርስቲያንም አብዛኛው ጊዜ ይተክሉታል። አዎ መብረቅ የሚከላከሉ በተፈጥሯቸው የማይነካቸው አሉ፣ የሚስቡም አሉ፣
የሚያርቁም አሉ።
አዎ የሚያርቁም አሉ። ስለዚህ ያን ሁሉ ያውቃሉ ማለት ነው።
የሚገርም እውቀት ነው። ከመምህር ካህሳይ ገብረ እግዚአብሔር ጋራ ስለ እጽዋት እጅግ የሚገራርሙ እውቀቶችን አስጨብጠውናል። ተከታዩን ክፍል ይዘንላችሁ እንቀርባለን።